መጣሽ እንዴ?
አዎ በእናትህ ምን አዲስ ነገር አለ?
ምንም የለም። ጽኑዬን አንድም ሰው አዩዋት የሚለኝ አላገኘሁም።
ምን ይሻላል በእናትህ?
እኔ እንጃ፣ እኔም ግራ ገብቶኛል። ሮማን እንዴት ናት?
እማዬ እባክህ እውነት ምንም ለውጥ የላትም። እኔ የምልህ ቆይ ከቃል ጋር ምንድን ነው የተፈጠረው ነገር?
እኔ ምንም የማውቀው ነገር የለም። አብረን አይደል እንዴ ስናያቸው የነበረው? ምን ሊፈጠር ይችላል?
ይኸውልህ ሰውዬ፣ እኔ እኮ ባለፈው እማዬ ፊት ከማሸማቀቅ ብዬ ነው እንጂ የሆነ ነገር እንዳለ በጣም እርግጠኛ ነኝ። ደግሞ ታውቃለህ አይደል? አንተ እኮ እኔን መዋሸት አትችልም። ምንድን ነው የተፈጠረው ነገር ንገረኝ።
እንዴ እኔ ምንም የማውቀው ነገር የለም ብሌን፣ ምን ሆነሽ ነው ደግሞ? እንዴ እንዴት ነው በሮማን እንደዛ ሆና እኔ ልስቅ የምችለው? መስሎሽ ይሆናል ብሌን።
እርግጠኛ ነኝ በጣም ፈገግ እያልክ ነበር። አትነግረኝም? እርግጠኛ ነህ?
እርግጠኛ ነኝ ብሌን፣ ምንም የተፈጠረ ነገር የለም።
በጣም ጥሩ። እሺ፣ ለማንኛውም በቃ እኔ እማዬ ጋር ልሂድላት።
በቃ ለጽኑ አታስቢ እሺ። እኔ ያለው አንቺ ሮማን ጋር ሂጂ፣ ታስፈልጊያታለሽ።
በቃ ከዛ አመሻሽ ላይ መንገድ ላይ ምናምን እንፈልጋታለን።
እሺ ይኸውልሽ እኔ ለጽኑ ነው ያለው። እሺ አንቺ ሮማን ጋር ሂጂ፣ በደንብ ስለምታስፈልጊያት። ምናልባት ከተሻላት ግን አብረን እንፈልጋታለን።
እሺ በቃ እደውልልሃለሁ። እሺ
ቻው። በቃ
ቻው።
ቻው። እሺ።
የጽናት ጓደኞች ጽናትን የፈለጋችኋት እንደሆነ አውቃለሁ፣ ግን አታገኟትም። እናንተ ለጽናት ጥሩ ሰዎች እንደሆናችሁ አውቃለሁ።
እማዬ አሁን እንዴት ነሽ?
ደህና ነኝ ልጄ። ዛሬ ደግሞ በጣም ጉንፋኑ ነው መሰለኝ ጫና ላይ።
አይ አይዞሽ።
ጽናት አልተገኘችም እንዴ?
አይ አሁን እንኳን እንደዚህ በቀላሉ የምናገኘት አይመስለኝም።
ምን እብድ ከመንገድ ትሄዳል ብለሽ ነው? እየዞራችሁ መፈለግ ነው።
አይ እማዬ፣ በአሁኑ እንኳን የእውነት መንገድ ላይ ያለች አይመስለኝም።
እና የት ትሄዳለች? ለምን እንደዛ አልሽ?
እማዬ ይኸውልሽ በጣም እርግጠኛ ነኝ ጽኑዬን የሆነ ሰው ነው የወሰዳት።
ምን
እንዴ? ምን ነው እንደዚህ ደነገጥሽ?
አይ አልደነገጥኩም፣ ግራ ገብቶኝ እኮ ነው። ማን ሊወስዳት ይችላል ብዬ እኮ ነው።
እሱንማ እኮ እማዬ እኛም አላወቅንም።
እና እንዴት ነው ሰው እንደወሰዳት ሊሰማችሁ የቻለው?
እማዬ ጽናት የጠፋች ቀን ማታ የሆነ ቤት ውስጥ ጭስ ነበረ። ብቻ እሱ ጭስ መሰለኝ እኔን ማዳከመኝና ከዛ በኋላ ራሴን ሳትኩ። በዚህ ላይ ደግሞ ሶልም ቤት አልነበረም። ከዛ ጽኑዬ ከተወሰደች በኋላ እኮ ነው ሶል ራሱ መጥቶ የቀሰቀሰኝ እንጂ እኔ ራሴን በፍጹም አላውቅም ነበር።
ይሄ ማለት እኔ እንዳትሄጂ እያልኩሽ ከእንቅልፍሽ ተነስተሽ የሄድሽበት ቀን ነው አይደለ?
አዎ ያን ቀን ነው እማዬ።
ታዲያ በዛን ሰዓት ሰለሞን አይደል እንዲህ ደውሎ ነው እያለሽ?
አዎ።
እና ታዲያ አንቺ ሄደሽ በዛን ሰዓት ሰለሞን የት ሄደ?
እኔ እንጃ እማዬ።
ምን ማለት ነው ብሌን? ጽናት አሟታል ብሎ እንደዛ አንቀልቅሎ ደወለልሽ፣ አንቺም ተነስተሽ ሄድሽ። ስትሄጂ ግን ቤቱ የለም። ታዲያ የት ሊሄድ ይችላል ብሌን? ወዴት ይሄዳል ብለሽ አሰብሽ? እና የሆነ ጭስ ጨሰ፣ ከዛ ደንዝዘሽ አንቺ ተኛሽ። ቆይ ሲጀመር ብቻሽን እንደሆንሽ ማን አውቆ ማንስ ገብቶ እንደዛ በጭስ ሊያደንዝዝሽ ይችላል? ማን ሊሆን ይችላል?
እኔ እንጃ እማዬ፣ እኔ ምንም የማውቀው ነገር የለም። የእውነት እማዬ የማውቀው ነገር የለም።
ማወቅ የምትፈልጊ አይመስለኝም ብሌን።
ምን ማለት ነው?
ይሄን ነገር ብታውቂውም ሰለሞንን እንዳታጪው የፈራሽ ይመስለኛል።
እንዴ ደግሞ ለምን አጣዋለሁ?
ምክንያቱም በጽናት መጥፋት ውስጥ ሰለሞን እጁ አለበት።
አይ እንደዛማ አይሆንም በጭራሽ።
እሺ እንደዛ ካልሆነ ደግሞ ሰለሞን ሌላ ሴት አለችው ማለት ነው።
ምን እያልሽ ነው እማዬ?
ብሌን፣ የሰለሞን በዛ በሌሊት ወጥቶ መሄድ በቸልታ የሚታሰብበት ጉዳይ አይደለም። ወይ እሱ ጽናትን አጥፍቷታል፣ ወይም ደግሞ ሌላዋ ደውላ አሁን ካልደረስክ ብለዋለች። ስለዚህ ከሁለት አንዱን ማመን አለብሽ።
እማዬ፣ እኔ ግን ሁለቱንም አላምንም።
እመኚኝ፣ አንዱን ታምኛለሽ፣ አንዱን ማመንሽ አይቀርም።
እባክሽን፣ እባክሽን፣ ልጄ እየጠበቀችኝ ነው። እኔ እባክሽን፣ እባክሽን፣ እባክሽን ተይ፣ እባክሽን፣ ልጄ ናፍቃኛለች። እባክሽን፣ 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 እባክሽን ሮማ፣ እባክሽን፣ እባክሽን ሮማ፣
ፍቅር ምን ሆነሻል? ምንድን ነው?
ምንም። ምን ሆንኩ?
በጣም ተናደሻል እኮ። ላግኝ ብለሽ ቀጠርሽኝ አይደል? ከራስሽ ጋር እኮ ነው እያወራሽ ያለሽው። ምን ሆነሽ ነው?
ምንም አልሆንኩም።
እንደዚህ ትቆያለሽ?
እንዴት?
አሁን እንዳለሽው ነዋ።
አሁን ደግሞ ምን ሆንኩ?
ብሌን ምንድን ነው? በጣም ተናደሻል። በእኔ እንደተናደድሽ ግልጽ ነው። ግን ደግሞ ለምን እንደዚህ በዚህ ነው ያህል ልክ እንደተናደድሽ ግን ሊገባኝ አልቻለም።
እሺ በአንተ እንደተናደድኩ ታዲያ አንተ እንዴት አወክ?
ሁኔታሽ ነዋ ብሌን። የምትመልሽልኝ መልስ በሙሉ እኮ የንዴት ነው። አትነግሪኝም ነው ብሌን?
ሶል ይኸውልህ፣ እኔ እውነቱን ብቻ ነው እሺ ማወቅ የምፈልገው።
እሺ ብሌን ተረጋግተሽ አናግሪ።
እሺ ማናት?
አልገባኝም። ብሌን ምን እየሆንሽ ነው ያለሽው? ለምን በግልጽ አትነግሪኝም? ስለማን ነው እየጠየቅሽኝ ያለሽው?
ተው እሺ በቃ እንዲያውም አትናገር።
እሺ በቃ ተረጋጊ ብሌን።
ተረጋጊ ተረጋጊ አትበለኝ እስኪ ሶል። ደግሞ እኮ እኔ ምንም ነገር አልሆንኩም። በቃ ተረጋግቻለሁ።
ብሌን ምንድን ነው እየሆንሽ ያለሽው? ለምንድን ነው እንደዚህ የምትጮይው? ይኸውልሽ እንደዚህ እየጮሽ እየተናገርሽ ይረዳኛል ብለሽ አታስቢ። ነገሮችን እኮ ተረጋግተን ነው ማውራት ያለብን አይደል? ቆይ ምንድን ነው ያልገባኝም። ምንድን ነው የሆንሽው?
ሶል እሺ ቆይ ያን ቀን ማታ የት ነው የሄድከው?
የቱ ቀን ማታ?
ሶል ስለ መቼ ማታማ እንደማወራ በደንብ አድርገህ ነው የምታውቀው።
ብሌን ሳትነግሪኝ እንደረዳሽ ነው የምትጠብቂው? ስለ መቼ ማታ ነው የምታወሪው?
ጽናትን ያመማት ቀን።
እና ምን አስበሽ ነው ብሌን?
ሶል ያሰብኩትን ነገር እኮ አይደለም እንድጠይቀህ የምፈልገው፣ እውነቱን ብቻ እንድትነግረኝ ነው የምፈልገው።
የኔ ፍቅር እንደምታስቢው እኮ አይደለም በእውነት።
እሺ ቆይ የት ነው የሄድከው? እሺ የዛን ቀን ደውለህ ካልመጣሽ አልክ። አጣድፈህ ነው ራሱ የጠራኝ። እንዴት እንደሆነ መቼስ ታስታውሳለህ አይደለ? ከዛ መጣው ጽናት እንዳመማትና ምን ያህል ልታስቸግረኝ እንደምትችል እያወቅህ አንተ ደግሞ ትተኸኝ ሄድክ። ቆይ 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 እባክህ ምን ያህል አስቸኳይ ነገር ቢሆንብህ ነው እንደዛ እኔና አጣድፈህ ጠርተህ አንተ ጥለኸኝ የምትሄደው?
በጣም አስቸኳይ ነበር ብሌን፣ መሄድ ስለነበረብኝ ነው የሄድኩት።
እኮ የት? ጥሩ አትነግረኝም?
እሺ እነግርሻለሁ።
ጥሩ መናገር ደግሞ ካልፈለግ ይቅርታሽን የመሄድ እፈልጋለሁ።
ብሌን መጀመሪያ ተረጋጊ። ሲጀመር በእኔና ባንቺ መሀል መናናቅ ባይኖር ደስ ይለኛል። ሲቀጥል ደግሞ ያሰብሽው ነገር በሙሉ በጣም ያስቃል። ቆይ ስታስቢው እንዴት ነው አንቺን ቤት አስቀምጬ እኔ ሌላ ሴት ጋር የሚሄደው?
እኔ እኮ ማብራሪያ አልፈልግም ሶል፣ የት ነበርክ? እሱን ብቻ መልስልኝ።
ብሌን ለምን ያን ቀን ማታ አልጠየቅሽኝም?
አሁን ነው ያሰብኩት። ወይስ ሲቆይ መልስ የለውም?
ይኸውልሽ ብሌን፣ ያን ቀን ማታ አንቺ ጽናት ጋር ነበርሽ እና ደግሞ ቃል ታስራ ነበር ታውቂያለሽ። ጆሲ መጣና ቃል የታሰረችበትን ቦታ አውቄዋለሁ እንሂድ አለኝ። እና ደግሞ አንቺ ጽናት ጋር ስለነበርሽ ያው ጽናትም ተረጋግታ ስለነበረ እሺ ብዬው ብቻውን መሄድ ስለፈራ አብሬ ሄድኩኝ። ታዲያ ምኑ ላይ ነው ጥፋቴ?
ቆይ እሺ ለምን አልነገርከኝም?
ብሌን፣ አንቺ ጽናት ጋር ነበርሽ። በዛ ሰዓት ደግሞ በጽናት ተደናግጠን ስለነበረ ምንም ነገር ልነግርሽ አልቻልኩም። አንቺም ደግሞ አልጠየቅሽኝም። ካላመንሽኝ ጆሲ መጠየቅ ትችያለሽ።
መድኃኒት።
ነቃሽ?
መድኃኒት ስጠኝ፣ መድኃኒት ስጠኝ።
የኔ ልጅ።
አታልቅስ፣ እሺ አታልቅስ።
ተመለሽ።
እንዴት ነሽ ወይዘሮ ሮማን? ትንሽ ለውጥ አለሽ?
ደህና ነኝ።
እንኳን ደህና ሆንሽ። ልጠይቅሽ ነው የመጣሁት። መልካም ቀን።
እኔ የምልህ ሰለሞን፣ ጽናት የት እንደሄደች አታውቅም?
ባውቅ እኔ ራሱ እሷን ፍለጋ ምን አንከራተተኝ።
እኔ ግን እንደማታውቅ አይሰማኝም ሰለሞን።
ምን ማለት ነው?
ግልጽ ነው እኮ ሰለሞን፣ በጽናት መጥፋት ላይ እጅ ያለበት ይመስለኛል።
ደግሞ ብለሽ ብለሽ እኔን ከጽናት መጥፋት ጋር ጠረጠርሽ? አይገርምም? እኔም አንቺን ነበር የጠረጠርኩሽ። ግን ደግሞ እኔ እንደ አንቺ የራሴን ኃጢአት ሰው ላይ አላላክክም። በጽናት መጥፋት ደግሞ ብቸኛዋ የምትጠቀሚ ሰው ብትኖሪ አንቺ ነሽ።
ምንድን ነው ደግሞ እኔ የምጠቀመው?
እሱም በደንብ ታውቂዋለሽ ሮማን። ምናልባት ጽናት ላይ የፈጸምሽው ወንጀል እንዳይጋለጥብሽ ይሆናል።
አንተ ሰው ያፈን ዝጋ እሺ።
እኔ ግን ከዚህ ሁሉ አንድ ነገር እያሰብኩ ነው። ጽናት ጠፍታ አንቺ ወይ እኔ ሰውረናታል ብዬ አላስብም።
እና?
እናማ የሚመስለኝ አንድ ነገር አባቷ ጋር ያለች ይመስለኛል።
አባቷ ጋር ያልከው?
ሮማን፣ በአሁኑ እየተሳካልሽ አይመስለኝም።
ውጣልኝ፣ ውጣልኝ እያልኩ ነው። ውጣልኝ!
ምን ነው ሮማን ደነገጥሽ? ይኸውልሽ በዚህ ሁኔታሽ ደም ግፊትሽ እላይ ወጥቶ በአንዴ ጸጥ እንዳትይ ነው የምፈራው።
አንተ ልጅ ውጣልኝ እያልኩ ነው።
ምን ነው ግን እንደዚህ ደነገጥሽ? ምን ነው ግርማ ያለበትን ታውቂዋለሽ እንዴ? አይ የሆነማ የምታውቂው ነገር አለ።
የሆነ የምታውቂው ነገር ባይኖርማ እንደዚህ በድንጋጤ አትንቀጠቀጪም ነበር። ውይ ሮማን፣ በጣም ደነገጥሽ። እባክሽ ተረጋጊ። ይኸውልሽ ይህንን ድንጋጤ ያየሁብሽ የዛኔ ጆሲና ቃለቤትሽ ሲመጡ ነበር።
ውጣልኝ፣ ውጣልኝ እያልኩ ነው። ውጣልኝ።
ያው አንቺን እንዳየሁሽ ከሆነ ደግሞ እንደዚህ የምትሆኚው የሞተ ሰው ስታይ ብቻ ነው።
አንተ ነበርክ? አንተን ያዳንካቸው ሰለሞን?
አዎ፣ እንደ ዳንኤል ከአንበሳ መንጋጋ ፈልቅቅ ያወጣኋቸው እኔ ነኝ።
ትሰማኛለህ? እነ ቃልን ባወጣህበት መንጋጋ አንተ ትገባበታለህ። እሺ?
መቼ ልጠብቅ?
ይኸውልህ ሁሌም ዙሪያ ነኝ። እኔ ሞት ነኝ። ሳታስበው መጥቼ ነው የምደፋ።
እሺ፣ እንደዛ ከሆነማ በቃ እኔም ልሂድና ንስሐ ልግባ አይሻልም? ደህና ዋይ ሮማን።
ይችን ሳቅህን እንዳትረሳት። ጥርሳ እንዴት ሆነ? እንዴት ሊሆን ቻለ? እንዴት ግርማ መጣ? ወይኔ እንዴ! ይሄማ ሊሆን አይችልም። ይሄማ ሊሆን አይችልም። ግርማማ ሊመጣ አይችልም። እንዴ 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 እንዴ! ሌላ ፊልማ። እነዚህን ሳላስወግድማ ሌላ ደግሞ ግርማ ሊመጣብኝ አይችልም። ሌላ መፋለም ከባድ ነው። ሮማን ራስሽን አዘጋጅ፣ ራስሽን አዘጋጅ ሮማን። የምን መተኛት ነው? የምን መተኛት ነው ሮማን? ተነሽ፣ ተነሽ እንጂ ሮማን። ማጣራት አለብሽ ሮማን። ስንት ሰዓት ነው? አይሆንም፣ አይሆንም። መተኛት የለብሽም። መተኛት መድኃኒዓለም ነው ሮማን። አረክ ወይ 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 ወይ! ኧረ
እንዴ እማዬ፣ ወዴት ልትሄጂ ነው?
እዚህ ጋር ደርሼ መጣሁ።
እንዴ እንዴት ነው እማዬ እንደዚህ አሞሽ? ወዴት ነው የምትሄጂው እማዬ?
እምሄድበት አለኝ አልኩሽ እኮ አልቆይም፣ ቶሎ መጣሁ።
እኮ እማዬ በፍጹም አትሄጂም። እንደዚህ አሞሽ የትም ቦታ አትንቀሳቀሽም። ቆይ ደግሞ ምን ያህል አስቸኳይ ነገር ቢሆን ነው እንደዚህ ታመሽ የምትወጪው?
እዚህ ጋር ደርሼ መጣሁ አልኩሽ። እንዴ
እማዬ
አንቺ እንደፈለግሽ ስትወጪ ማን ይናገርሻል? እኔ ሳልወጣም እንደ ታፍኜ ሞትኩ እኮ አንቺ የፊትም እየሄድሽ እንዴ መብቴ።
እኔ ምንም ነው የማልልሽ እማዬ። እንዴ አሁን እንደዚህ ታማ እንደው ምንም እንደ ምንስ ነገር ይፈጠራል መውጣት ነበረባት። ምን ጨነቀኝ እኔ። በኋላ ደግሞ ሲያማት በአንቺ ምክንያት ነው በቃል ምክንያት ነው ትላለች። ኧረ እማዬ።
Hello፣ እዛሽ ቦታ ነው ያለሁት። እሺ እሺ።
የኔ ልጅ እንኳን ደህና መጣህ። መጣልኝ። ብቸኝነት ተሰምቶኝ ነበር።
እንዴ ምን እያሉ ነው? እኛ እያለን ብቸኝነት ለምን ይሰማዎታል?
ልጄን እኮ አላገኘኋትም፣ አጣኋት።
አይዞን ደህና ትሆናለች። በዛ ላይ እኮ አሁን እኛ ቤተሰብ ሆነናል። የእርሶ ሸክም ለእኛም ሸክማችን ነው። ስለዚህ አይጨነቁ፣ ሁሉም ለበጎ ነው። እሺ አይዞት፣ አይዞህ፣ አይዞህ።
እሺ
በቃ በቃ አይዞህ፣ አይዞህ።
እንሂድ እንሂድ።
እሺ።
ቢሮ ነኝ። አንድ ጊዜ ልትመጪ ትችያለሽ? እሺ።
አቤት ሮማ።
ወደዚህ ሁኚ እንጂ ምነው አጠገቤ ላይ እኮ ግትር አልሽ። እኔ የምልሽ እንዴት ነሽ?
ደህና ነኝ።
ሰላም ነሽ?
ደህና ነኝ ሮማ።
እዚህ የመጣ ሰው አለ እንዴ? ምናልባት አጠራጣሪ የሆነ ሰው።
አይ ማንም የለም።
ቢሮ ውስጥስ የገባ ሰው አለ?
የለም።
እርግጠኛ ነሽ?
አዎ እርግጠኛ ነኝ።
በደንብ ተከታትለሽ ሄደሻል? እርግጠኛ ነሽ?
አዎ ማንም የለም።
እሺ። ለማንኛውም አዲስ ነገር ካለ ደውለሽ አሳውቂኝ። እሺ? በቃ አሁን መሄድ ትችያለሽ። እንደው እኔም እኮ ሞኝ ነኝ እኮ አንዳንዴ ሮማን፣ የሞተ ሰው ከየት ይመጣል ብዬ ነው ደህና አድርጌ አሰናብቼዋለሁ። አፈር ልሶ አይመጣ እንግዲህ እባብ አይደለም።
በለው በለው በለው፣ አይገርምም? ግምቴ ትክክል ነበር ማለት ነው። እዚህ እንደምትሆኚ በደንብ ገምቼ ነበር።
ሰላም ኮቴ የለም እንዴ? እየተከታተልከኝ ነበር ማለት ነው?
አዎ፣ ጠዋት ካወራሽ በኋላ እዚህ እንደምትሆኚ ገምቼ ነው።
አይጥ ላመሏ የድመት አፍንጫ ታሸታለች ይባላል።
ማን ድመት ማን አይጥ እንደሆነ ስላላወቅን እኔን አያስፈራኝም።
አይ ሰለሞን፣ የማይሞት ልብ አለ።
እውነት ከእሱ ጋር ያለሽ ሰው እኮ ሁሌም ቢሆን ልቡ ተራራ ነው።
እሺ አሁን ምንድን ነው ከኔ የምትፈልገው? ለምንድን ነው እንደዚህ የምትከታተለኝ?
ጋሽ ግርማን ምንድን ነው ያደረግሽው ሮማን?
ትሰማኛለህ? በማያገባህ አትግባ። አንተ ገና ወጣት ልጅ ነህ። ብዙ ነገር ይጠብቅሃል። ከሞት ጋር አትጋፋ።
እውነትን ከእናንተ መማር ባንችል እንኳን እስኪ ልባችንን እየተከተለን እንማር።
ይኸውልህ ሰለሞን፣ አንተ ገና ልጅ ነህ። በህይወት ስትኖር ብዙ ነገር ይገባሃል። እሱ ደግሞ ምን መሰለህ?
ታዲያ አንቺ ነሽ ከኑሮ የገባሽ ነገር ያለው? እስኪ ልስማሽ፣ ንገሪ እስቲ ከአንቺ ልማር።
እሺ እነግርሃለሁ። አሁን ዝም ብለህ ታልፋለህ፣ ወይም ደግሞ ስቀህ ታልፈዋለህ፣ ወይ ችላ ብለህ። በኋላ ግን ዋጋ የሚያስከፍልህ ነገር ነው። ሰለሞን፣ እስኪ አንድ ታሪክ ልንገርህ፣ ስማኝ።
እሺ።
ይኸውልህ በድሮ ጊዜ ነው አሉ አንድ ሰው ነበር አሉ። የመሸብኝ እንግዳ ነኝ ላሏቸው ቤት እግዚአብሔር ነው እያሉ ቤታቸው ያሳድራሉ። እና ሁሉም ሰው ይገባል፣ አንድ የሚወጣ የለም። ከዛ በዕለታት በአንድ ቀን አንዱም የመሸብኝ እንግዳ ነኝ እባክዎትን አስገቡኝ አላቸው። እንደዛው እንደተለመደው ችግር የለም የኔ ልጅ ና ግባ፣ ቤት እግዚአብሔር ነው፣ ና እደር ተኛ አሉት። በቤታቸው ገባ። ሚስትየው ለእግሩ ውሃ ይዛለት መጣች። ሚስትየው ምን አይነት እንደሆነች ታውቃለህ? በጣም ጠባሳ የነበረባትና በጣም አስፈሪ ሴት ነበረች። ከዛ ለእጁ ውሃ ይዛለት መጣች፣ ለእግሩም ውሃ መጣችለት፣ እግሩንም አጠበችው። በጣም ደነገጠ። እንዲህ ሰው እንዴት ከእንደዚህ አይነት ሰው ጋር ይኖራል? እንዴት እኚህን የመሰሉ ሴትዮ ሰውዬ እንዴት ከዚህ ጋር ይኖራል ብሎ በውስጡ ተገረመ። ከዛ በኋላ እጁንም ታጠበ፣ ምግቡንም በላ፣ ተኛም አደረም ነጋ። መጨረሻ ላይ ተነስቶ እግዚአብሔር ይስጥልኝ አባባ በሰላም አሳድረውኛል አመሰግናለሁ ብሎ ሲወጣ ሰውየውም እንዳሉት ታውቃለህ? ና እስኪ በዚህ ቦታ ብለው በጓሮ ወሰዱት። ሲያይ በጣም ደነገጠ። ያየውን ነገር የተሰባበረ አጥንት፣ የሰው አጽም ምናምን ነው ያየው ማለት ነው። ከዛ በኋላ ምንድን ነው ይሄ ሲላቸው የሞቱ ሰው ለምን ብሎ ሲጠይቃቸው ሚስቴን እየተናገሩብኝ በማያገባቸው ነገር ጥልቅ እያሉ ሲናገሩ እገድላቸዋለሁ። የነሱ አጥንት ነው የነሱ አጽም ነው ስብርባሪ። አንተ ግን በማያገባ ነገር ስላልገባህ ፍርሃትንም በውስጥ ይዘህ ምንም ነገር ሳትናገር ስለወጣ ከዚህ ተርፈሃል። ስለዚህ አሁን በሰላም ወደ ቤት መሄድ ትችላለህ አሉት። አገኘኝ አይደል ነጥቡ መቼም የገባ ይመስለኛል። አንተም ያው የድሮ ሰው ስለሆንክ የለን ላታጣው ትችላለህ።
አይ ወይዘሮ ሮማን ስትኖር የገባሽ እውነት ይሄ ነው?
ይኸውልህ በማያገባው ነገር ሰው ከገባ እጣ ፋንታው ይሄ ነው ማለት ነው። ስለዚህ አሁን ቀጥ ብለህ ውጣ። ድጋሚ እዚህ ቦታ ባገኘ ከሚሞቱት መሀል አንዱ አንተ ነህ። ገባህ አይደለ? አጠፋሃለሁ። አሁን ቀጥ ብለህ ውጣ።
ይኸውልሽ ወይዘሮ ሮማን ስትኖሪ የእውነትን አያልነት ብታውቂ ኖሮ አሁን እየሆነ ያለው ነገር ባልሆነ ነበር።
አየህ፣ ልጄን እንደዚህ አድርገው ጠበቁኝ።
አንተን እንደዚህ ያደረጉ ሰዎች ነው እንደዚህ ያደረጓት እሷን።
ሮማን የተባለች መርገምት የሆነች ሴት ነች።
አንተን ገደለች፣ ልጅቷን ደግሞ አሳበደቻት። እሺ ከዛስ?
ሀብቴን ወርሳ በደስታ እየኖረች ነው።
እንዴት ነው እንደዚህ አይነት ጭካኔ ግን የሚቻለው?
ለሮማን ሁሉ ነገር ያበቃ መስሏታል። የእኔ ህይወት እንደቀጠለ አላወቀችም። በዛች በተኮሰቻት ጥይት እኔ ሞትኩ መስሏታል። የኔ ልጅ እውነት ታንሳለች እንጂ አትሞትም። ሮማን ግን ፍርዷን ታገኛለች።
እውነት ነው። እውነት ዋጋዋ ውድ ነው።
የኔ ልጅ ያንን የስቃይን ዘመን አንድ ባንድ አስቆጥራታለሁ። ስቃዩን ነው የማበዛው። ተኛውን በሬ ቀስቅሰው አደረጉት አውሬ የሚባለውን ነገር አልሰማ። ካሁን በኋላ እኔ አውሬ ነኝ፣ አውሬ ጨካኝ። ዋጋውን ነው የማሳያት ካሁን በኋላ።
ህመም መገፋት ምን ድረስ እንደሚያደርስ የገፋ አያውቀው። የሰው ልጅ መልካምም መጥፎም የሚሆነው በሚደርስበት ጫና ውስጥ ነው። አንተ ደግሞ ልብህ ቂም አዝሏል። እኔ እንደ አባቶቹ እንደዚሁን እንደዛሁን አልልህም።
ልብ ያለውን አድርግ፣ ግን ለዚች ልጅ ስትል አስብላት። እቺ ልጅ በኋላ የምታዝንበትን ነገር እንዳታደርግ። እቺ ልጅ እንደዚህ ሆና አትቀርም። ደስተኛ ትሆናለች። እመነኝ፣ ትድናለች።
የኔ ልጅ እሱን የናፈቅ የልጅ ደስታ እስኪመለስ ናፍቆኛል። ህመሟ እያመመኝ የእሷ እንደዚህ መሆን እኔን እየጎዳኝ ነው ያለው።
ልጅ አይደለች እንዴ? እንዴት አያማትም? ከራስ ጥቃት በላይ የልጅ ህመም ያማል።
ልጄን ነክታ እንዴት ዝም እላታለሁ? የሮማን መጨረሻ ደርሷል።
አይ በቃ ጋሼ፣ ልብ ያለህን አድርግ።
ሰውልነት፣ ኧረ እባክህ ዛሬ ደግሞ አንተ በተራ ነው የማኩረፍ ነው።
አላኮረፍኩም እባክሽ። አንቺን አረግሽኝ እንዴ?
ኧረ እባክህ አንተ እኮ እኔን በጣም የሚያናድድ ነገር ስላደረግከኝ ነው እንጂ አላኮርፍም ነበር።
ተይ እባክሽ። አሁን ይሄ የሚያናድድ ነገር ሆኖ ነው? ቆይ እንዴት እንደዚህ ትጠረጠርኛለሽ?
ምን ማለት ነው ደግሞ እሱ?
ያው እኔ ያንቺ ምርኮኛ፣ ያንቺ እስረኛ፣ ታዲያ እንዴት በሌላ ሰው እንደዚህ ትጠረጥርኛለሽ?
ወሬኛ። እሺ አሁን ምን ሆነህ ነው የደበረህ?
ምንም አልሆንኩም እባክሽ። ያው ከተቀጣጠርንበት ሰዓት ትንሽ ስላረፈድሽ ነው።
ኧረ በእናትህ እንኳን አረፈድኩሽ። አሁን አታስቀይስ። ምንድን ነው የሆንከው ንገረኝ።
ምንም አልሆንኩም እባክሽ፣ አትጨነቂ።
እሺ እኔ ግን የጽኑዬ ጉዳይ በጣም እያሳሰበኝ ነው ያለው።
እናገኛታለን፣ አታስቢ።
ሶል፣ ይኸው ይህን ሁሉ ጊዜ ፈለግናት እኮ ግን ደግሞ ምንም አይነት ለውጥ አላገኘንም። ቆይ እንዴት አድርጌ ነው ተረጋግቼ መቀመጥ የምችለው?
እኔ እንጃ ብሌ፣ እኔ ግን ተረጋግቻለሁ። ውስጤ የሚሰማኝ ስሜት እንደዛ ነው።
ቆይ እስኪ ትናንትና እንደዛ ስንፈልጋት ውለን እንዳደረን ታውቃለህ አይደለ? እንደዛ ስትጮህ የነበርክ ሰውዬ፣ ቆይ እስኪ ዛሬ ምን ተገኝቶ እንደዚህ ተረጋግተህ የተቀመጥከው?
እኔ እንጃ ምን እንዳረጋጋኝ አላውቅም፣ ግን ደግሞ እየተሰማኝ ያለው ስሜት እንደዛ ስለሆነ ነው።
እኮ እሺ፣ ምንድን ነው የተሰማ ስሜት ንገረኝ።
ይኸውልሽ እኔ ልቤን አምነዋለሁ። እርግጠኛ ነኝ ጽናትን እናገኛታለን።
እንዴ እናገኛታለን እናገኛታለን እኮ ነው እያልከኝ ያለው። ቆይ ሲጀመር የሆነ ያልተገኘ ነገር ቢኖሩ እንደዚህ አትለኝም ነበር። ምንድን ነው የተገኘው ነገር ንገረኝ።
ምንም አልተገኘም። ያው ልቤን ተከትዬ።
ያንተ ልብ ደግሞ በጣም ነው እሺ ለይቶ የሚመራው። ምን ያስቃል? በቃ ችግር የለም። እኔ ደግሞ ጽኑዬን አለብኝ ባልበት ቦታ ሁሉ ፈልጌ አገኛታለሁ።
እሺ በቃ አንቺ ልብሽ ያለውን በሙሉ አድርጊ። ጽናትን አገኛታለሁ በምትይበት መንገድ በሙሉ መሄድ ትችያለሽ።
እሺ አንተስ?
እኔማ ልቤን አምነዋለሁ። ይልቅ የሆነ ጥያቄ ልጠይቅሽ ፈልጌ ነበር።
ምንድን ነው ደግሞ?
እኔ እንጃ ማለት በጣም ብዙ ጊዜ ውስጤ ሲመላለስ የቆየ ጥያቄ ነው።
እኮ ምንድን ነው ጠይቀኝ።
ጋሽ ግርማ የት ነው ያለው? ምን ያስቅሻል?
አይ ሰልዬ፣ ገና ዛሬ ነው እንደምጠይቀኝ?
እሺ ቆይ ንገሪኝ፣ የት ነው ያለው?
እኔ ማስጀመር ያለበትን ቦታ ሳላቅ እንደዚህ ተረጋግቼ እንደማልቀመጥ ታውቃለህ። ገጠር እኮ ነው ያለው ለስራ እና ደግሞ የቡና አቅርቦቱ በጣም እየቀነሰበት ስለሆነ እዛ ለማስፋፋት እየሞከረ ነው።
እስኪ አስቢ፣ ጋሽ ግርማ ክፍለ ሀገር ሆኖ ጽናት ደግሞ እንደዚህ ሆና ዝም ብሎ የሚቀመጥ ይመስልሻል?
አልነገርነውም እኮ ሶል፣ ማለቴ ምንም ነገር አልሰማም። ያለበት ሀገር ኔትወርክ ስለሌለ ተደውለንም አናውቅም። ረጅም ጊዜያችን እኮ ካወራ ለዛ ነው። ደግሞ ማለት ቆይተህ መጠየቅ ሳይገርመኝ በዚህ ላይ እንዲህ ሶል እየነገርኩህ እኮ ነው፣ ክፍለ ሀገር ነው ያለው። በዚህ ላይ ደግሞ ኔትወርክ የለም።
ገባኝ እኮ። ይኸውልሽ ብሌን፣ ምን መሰልሽ፣ ምናልባት ጽናት ግርማ ጋር ልትሆን ትችላለች። እንዴ አንቺ ምን ሆነሽ ነው እንደሚያስቅሽ?
የእውነት ግን ዛሬ በጣም አስቂኝ ሰው ነህ።
እንዴ የምሬን እኮ ነው። ቆይ አታምኚኝም ማለት ነው?
No አምናለሁ እኮ ግን ቆይ እስቲ አባዬ ማለት ለምንድን ነው በዚህ መንገድ ጽኑዬን ከኛ ሊወስዳት የሚችለው? ደግሞስ ቆይ ከኛ የምንፈልገው ነው ማለት ደግሞ ከማንስ ደግሞ ሊያሸሻት ነው እንደዚህ አድርጎ የሚወስዳት? በቃ ተጃጅ ላይ
ካሳበዳ ሰው ለመጠበቅ።
ምን?
አዎ።
የሰው ልጅ ግን እንዴት በዚህ ልክ ጨካኝ ይሆናል?
እስቲ ተወኝ የኔ ልጅ። ገንዘብ ወረቀት መሆኑን የሰው ልጅ ረስቶት እንደ ኃይል ተጠቅሞት የሰው ደም ያፈሳል።
ኧረ በጣም ከባድ ነው ጋሽ። ሰው ሁሉ ራስ ወዳድ ሆኗል። ራስ ወዳድ።
አይ የኔ ልጅ፣ እውነት ትመነምናለች ወይ ታንሳለች እንጂ ተቀብራ አትቀርም። ሁሉም የእጁን ያገኛል።
እየመጡ ነው፣ እየመጡብኝ ነው። ዋበላቸው፣ ዋበላቸው። እህትን አምጣልኝ፣ እህትን አምጣልኝ። እሷ ካለች እኔ ማንም አይገለኝም።
የኔ ልጅ እኔ ያለሁልሽ እኮ።
አይ እህትን አምጣልኝ።
እኔ ያለሁልሽ አይደል እንዴ? እኔ አባትሽ ያለሁልሽ።
እየመጡ በዚህ መጣች ደግሞ በዚህ።
እኔ ያለሁልሽ። እኔ ያለሁልሽ። እኔ ያለሁልሽ። እኔ ያለሁልሽ። በቃ ትንሽ እረፍት አድርጊ። በቃ ጽኑዬ፣ በቃ እሺ፣ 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 እሺ።
ስለዚህ ጉዳይ ምን አሰብክ ጋሽ ግርማ? ጸበል ወይ ሕክምና ያስፈልጋትም? እንደዚህ ሆና መቼም አይሻላትም አይደል?
እኔማ በነፃነት እንድትታከም መጀመሪያ ነገሮችን ልጨርስ ብዬ እኮ ነው።
አይ ቅድሚያ የሚሰጠው የጤንነቷ ጉዳይ ነው። እንደዚህ ታስራማ ጭራሽ ህመሙ እየባሰባት ነው የሚሄድ።
ምን ላድርግ ሄኖክ፣ በዚህ ሁኔታ ወደ ውጭ ከወጣች አንድ ሰው ካያት ወዲያው ለሮማን ከነገራት ሌላ ነገር ይፈጠራል።
ታዲያ ለዚህ ሲባል ልጅቷ ተሰቃይታ ትሙት? ካልሆነ እኔ ይዣት ልሂድ።
አይ እንደሱ አትበለኝ የኔ ልጅ።
እውነቴን ነው ጋሽ ግርማ፣ በዚህ ሁኔታ ልጅቷ እንደዚህ መቆየት የለባትም። እንደኔ ነው ማወራ። ያው አንተ ታውቃለህ።
ምናልባትም ታግዘኛለህ። አንተ ጽኑ ስትይዝልኝ እኔ የሮማንን ጉዳይ እገላለሁ። ምናልባትም ጉዳዩ ትንሽ ሊከብድ ይችላል።
አይ አይከብደኝም ጋሽ፣ ጽናትን ለእኔ ተዋት። አንተ መጀመሪያ ቁጣን አብርድ።
አመሰግናለሁ የኔ ልጅ።
እንዴት ዋልሽ እማዬ?
እንዴት ዋልሽ? ሰላም ነሽ? የት ነበርሽ እስካሁን?
እማዬ ሶልን እኮ ላገኝ ሄጄ ነው።
ሰው አግኝተሽ ሞተሻል። አርፈሽ ብትቀመጭ ይሻላል ብሌን፣ ለራስሽ እወቂ።
አሁን ደግሞ ምን አደረገሽ እማዬ?
እኔ ምን ያደርገኛል፣ ለራስሽ ነው እንጂ። እንደው የዛች የጽናትስ ነገር እንደው ምን አደረግሽ? ሰው እንደሌላት ሰው ተውሻት እ?
እማዬ ስለ እሷ እንኳን ምንም አዲስ ነገር ማግኘት አልቻልኩም። አንድም እኮ አየናት የሚል ሰው የለም።
ማን ሊሆን ይችላል? እስኪ ንገሪኝ። ምንም ፍንጭ የለም?
አይ እኔ ምንም የምጠረጥረው ሰው የለም እማዬ። እኔ የምልሽ እማዬ አባዬ ደውሎልሽ ያውቃል እንዴ?
እ? ለምን ጠየቅሽኝ?
አይ ዝም ብዬ ነው እማዬ። እኔማ ያው ምናልባት ከደወለልሽ ብዬ እኮ ነው። በዚህ ላይ ደግሞ ስራ ብሎ ከወጣ በጣም ረጅም ጊዜ ሆነው ተመልሶ መጥቶ አያውቅም። ለዛ ብዬ ነው እንጂ።
አይ ለእኔ ደውሎልኝ አያውቅም። ለምን ጠየቅሽኝ? ማለቴ እስከ ዛሬ ድረስ ስለሱ በጭራሽ አንስተሽ አታውቂም።
አይ ዝም ብዬ ነው እማዬ፣ የት ጠፋ ብዬ እኮ ነው።
ጽናትን እሱ የወሰዳት ይመስልሻል እንዴ?
እኔ እንጃ እማዬ፣ ሊሆን ይችላል። ግን ደግሞ በዚህ መንገድ ለምን ያደርገዋል የሚለው ነገር እኮ ነው እማዬ ጭንቅላቴ ውስጥ ጥያቄ የፈጠረብኝ። ግን ቆይ አባዬ እንዴ ወሰዳት?
አይ እኔ ግን አይመስለኝም። ቢወስዳት መደበቅ አይጠበቅበትም። ለምን እንደዚህ ያደርጋል?
ጽኑዬ ለምን እንደዚህ እንደሆነች ካወቀ ግን መደበቁ ልክ ነው፣ አይፈረድበትም።
እንዴት ማለት?
አይ ምንም፣ ዝም ብዬ እኮ ነው ምናልባት ብዬ አስቤ ነው።
ምናልባት ምን?
በቃ እንዲሁም ተይው እርሹ፣ ደህና ደሪ።